ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 16ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 15 መጨረሻ ላይ ሶነር እና ቱርካን ውጭ ላይ ቆመው እያወሩ እያለ እናቱ ተደብቃ እያየቻቸው በቀስታ ቆይች ልጅ ምንድነው ሀሳቧ? ምንድነው እቅዷ? ትላለች። ይነጋል። ጠዋት ላይ የቱርካን እናት ኩሽና ውስጥ ወዳ ወዲህ እያለች ተጨንቃለች። ሰዓቱን ትመለከታለች። ልጆቿ ከቤት ወጥተው የሶነር እናት ማግኘት ስለምትፈልግ እየተንቆራጠጠች ነው። እነ ጀነትም ወደ እሷ ይመጡና እማዬ ዛሬ ስብሰባ አለብን ልንሄድ ነው፣ ቁርስ እንፈልጋለን፣ ሻይ የለም ይሏታል። አዎ ሻይ አላፈላሁም፣ ጁስ ምናምን ጠጡና ሄዱ ትላቸዋለች። አባቴ የለም ይሏታል። አባታችሁ ስራ ላይ ነው ሂዱ ትላቸዋለች። እናታችን ዛሬ ቶሎ እንድንሄድላት ትፈልጋለች ትልና ጀነት ሄዳ በደህና ወይ እማዬ ብላ ስማት ልትይ ስትል አንገቷ ላይ ያለውን ሀብል ታይባታለች። ምንድን ነው ልጄ ይህ ምንድን ነው ትላታለች። ጀነትም በድንጋጤ ይህ ክንፌ ነው ክንፌ ነው እማዬ ትላታለች። አውቃለሁ ግን ማን ገዛልሽ ትላታለች። ወዲያውኑ ደሪያ ይህ የልደቷ ስጦታ ነው እማዬ ትላታለች። እኮ ለልደትሽ ማን ነው እንደዚህ አይነት ስጦታ የሰጠሽ? ሰው ጓደኛ መጽሐፍ ይገዛል፣ ደብተር ይገዛል፣ ስጦታ ይህንን ማን ይገዛልሽ ትላታለች። ሰርደን ነው በቃ ይገዛላት ጓደኛችን ስለሆነ ነው ይገዛላት ትላታለች ደሪያ። አይ በፍጹም በፍጹም ይሄንን መቀበል የለብሽም መጽሐፍ ቢሆን እሺ፣ ይሄ በፍጹም ይሄ ጓደኝነት ስጦታ አይደለም መመለስ አለብሽ ብላ ታንገቷ ላይ ሀብሉ ልበጥስባት ስትል እሺ እሺ እማዬ እሺ እሺ እመልሳለሁ ብላ ልትመልስ ትስማማለች። ልክ እነ ጀነት እንደወጡላት እሷ ራሷን ይዛ በጣም እንደተጨናነቀች ራሷን ይዛ ትቆማለች። ወዲያውኑ አባታቸው ይመጣል። እንዴት አደርሽ የኔ ውድ ይላትና ይስማታል። እንዴት አደርክ ብላ እቃዋን ታጣጥባለች። ወዲያውኑም ቁርስ አልሰራሽም እንዴ ዛሬ toast ምናምን ቁርስ የለሽም ይላታል። አለ ግን ሻይ የለም ሂድና ጁስ ምናምን ተጠቀም ትለዋለች። አይ ስጭኝና ጠቅልሌ ሄጄ እዛ ጥሩ ሻይ አለ እዛ ሻይ ገዝቼ በለዋለሁ ይላታል። እሺ ምግቡንም እየጠቀለለችለት እያለ ቆይ ምን ሆነሽ ነው ደህና አትመስለኝም ይላታል። አይ ደህና ነኝ ትላለች። እኔ እንጃ የደነገጥሽ ትመስላለሽ ይላታል። አይ እኔ ደህና ነኝ ትልና የጠቀለለችው ምግብ ትሰጠዋለች። ግንባሯን ስሟ ትሄዳል። ወዲያውኑ እሷ መጨናነቋን ትቀጥላለች። ሰዓቱን ትመለከታለች። ወዲያውኑ እነ ደሪያ ወደ ውጭ ከወጡ በኋላ ጀነት ለምንድን ነው የነገርሻት? ለምንድን ነው ሰርደ እንደገዛልኝ የነገርሻት? ትላታለች። ደሪያም እኔ እናቴ እንደዚህ እንደምትቆጣ መች አወኩኝ ትላታለች። እሺ በቃ ተባብለው ሞተር ሳይክላቸውን አስነስተው ይሄዳሉ። በሌላ በኩል አባታቸው ከቤት ወጥቶ መኪና ውስጥ እንደገባ የወንድሙ ልጅ ይገባና ሰላም አደርክ ወንድሜ ይለዋል። አሁኑ ከመኪና ይውረድ አሁን ነው ይለዋል። አይ መነጋገር አለብን፣ እኔ ከአንተ ጋር ምን የምነጋገረው ነገር የለም ውረድልኝ ሲለውም አይ አሁን ስነግርህ ሁሉም ነገር ሰላም ይሆናል ንዳው ወደፊት ይለውና መኪናውን አስነስቶ ይሄዳል። እነ ጀነትም አባታቸውን ተከትለው በሞተር ሳይክላቸው እየሄዱ ነው ያሉት። ወዲያውኑ ከፊት ለፊታቸው የሶነር እናት በመኪና ስትመጣ ያዋታል። ያቆሙና ስሚ የሄደች እኮ ወደ ቤት ይመስልሻል አይደል ትላታለች። ይመስለኛል ወደ እኛ ጋር ነው መሰል ይባባሉና ተነስተው ይሄዳሉ። እሷም በዝምታ እያብሰለሰለች ከመኪናዋ ውስጥ በሹፌሯ ጋር አብራ እየተጓዘች ነው። በሌላ በኩል ሶነር ወደ ክፍሉ እየገባ ነው። ቱርካን ከወፏ ስር ቁጭ ብላ እያዜመች ነው። ስለ እሱ መጀመሪያ ቀን ስለተገናኙበት፣ ከዛ በፊት ተገናኝተው ስላሳለፉት ነገር፣ አብረው ስለተኙት ተኝተው ሲያወራት ስለነበረው ተረት በዘፈን በዜማ ታዜምለታለች። በልቧ ውስጥ እንዳለ በልቧ ውስጥ እሳት አስቀምጦ እየሄደ እንደሆነ በዜማ እየነገረችው ነው። እናም ከኋላ ሆኖ እያዳመጣት ነበር። እሷም ዜማዋን ትቀጥላለች። ወደኋላ ዞራ አላየችም። እሱም በማዘን ያዳምጣል።
ዘፈኗንም እንደጨረሰች ዞር ብላ ስታየው እንዴት አደርሽ ይላታል። ደህና አደርክ ትለዋለች። እንዴት ያምራል፣ በጣም የሚያምር ድምፅ አለሽ ይላታል። አመሰግናለሁ ትለዋለች። በሌላ በኩል የቱርካን እናትና የሶነር እናት ቡና እየጠጡ ወሬያቸውን ቀጥለዋል። ሶነር እናትም እኔ እኮ ልጆቹ እንዳይሰሙ ተደብቀሽ ነው ስትይኝ እኮ ግራ ገብቶ ነበር፣ የሆነ ከባድ ነገር ያለ መስሎኝ ነበር፣ ምንድን ነው ችግሩ ትላታለች። የቱርካን እናት ይኸውልሽ ወይዘሮ ጉልካን ምን መሰለሽ፣ እኔ ልጄ በጣም ደስተኛ ነበረች። እናም እናንተ ቤተሰብ ውስጥ ስገባ ደስተኛ የምትሆን መስሎኝ ነበር። ደስተኛ ቤተሰብ ያላችሁ መስሎኝ ነበር። ባልሽንም አምኜሽ ነበር፣ የምትሆን ሁሉ አምኜሽ ነበር። ነገር ግን ቱርካን ደስተኛ አይደለችም፣ በጣም እየተበሳጨች ነው ትላታለች። ሶነር እናትም ታዲያ ምን ተፈጠረ? እኔ ቃሌን ጠብቄያለሁ። ምን ተፈጠረ? ቱርካን እንደ ልዕልት እንድትኖር አድርጌያለሁ። ቱርካን እናት አዎ እንደ ልዕልት ልታኖሪያት ትችያለሽ፣ ነገር ግን ልጅሽ እንደ ሚስቱ እንዲያት እፈልጋለሁ ትላታለች። የዛን ሰዓት የሶነር እናት ወይዘሮ ንስሬን ምን ነካሽ? ካፍሽ የሚወጣውን ነገር እያሰብሽ ተናገሪ እንጂ። የዛን ሰዓት የቱርካን እናት በማብሰልሰል ቀስ ብላ ወደ እሷ ትዞርና ይኸውልሽ ልጅሽ ሶነር ለልጄ ለቱርካን እንደሚፈታት ነገራት ትላታለች። የዛ ሰዓት በጣም ትደነግጣለች የሶነር እናት። በሌላ በኩል ሶነር እዚህ ጋር ቁርሱን እየበላ ነው። ቱርካንም እንደዛው። ቱርካን ሰራተኛዋን የሉም እንዴ እናት የሉም እንዴ ትላለች። እናታችን የሉም እንዴ ብላ ስትጠይቃትም የሉም ስራ ሄደዋል ትላታለች። የዛን ሰዓት ሶነር ቀጠል አድርጎ እናቴ ብዙ ጊዜ ከሂሳብ ሰራተኛው ጋር ትገናኛለች፣ በጠዋትም ስብሰባ ልትሄድም ትችላለች እና መጨነቅ የለብሽም ይላታል። ሶነርም ለመጀመሪያ ጊዜ ዛሬ ጥሩ ቁርስ ልበላ ነው፣ በደስታ ልውል ነው እያለ እየቀለደ እስኪ ያንንም ልመገብ ይሄ አሪፍ ነው አይደል እያለ ያንንም ያንንም ይቀማምሳል። የዛን ሰዓት ዝም ብላ በዝምታ ትመለከተዋለች ቱርካን። አትበይም እንዴ ይላታል። አይ የምግብ ፍላጎት የለኝም በቃኝ ትለዋለች። ወዲያውኑ አባቱ ይመጣል። እንዴት አደራችሁ? መልካም ምግብ ይሆንላችሁ ብሎ ቁጭ ይላል። ሶነር እንዴት አደርክ ብሎ ወደ ምግቡ አሁንም ይሯሯጣል። የዛን ሰዓት እንዴት ነው የኩባንያውን ስራ እየሰራ ነው ይለዋል። አዎ ግዴታን እየተወጣሁ ነው ይላል። የሶነር አባትም ዛሬ እናቴ የለችም፣ ዛሬ ከገሃነም እንደወጣ ነው የምቆጥረው እያለ እየቀለደ ይበላል። የዛን ሰዓት ሶነር ሁላችንም ካፋችን የሚወጣው ትንፋሽ ውሸት ነው ብሎት ብድግ ብሎ ይሄዳል። የዛን ሰዓት አባቱ በዝምታ ይመለከተዋል። ወዲያውኑ ደህና ነሽ ቱርካን፣ ደህና አትመስልኝም ይላታል። ደህና ነኝ ትለዋለች። አይ ልጄ አይዞሽ፣ ምንም ነገር ይፈጠር እኔ እንደ አባትሽ ባልሆንም ያው አባትሽ ነኝ፣ ለእኔ እንዳትደብቂኝ ሁሉንም ነገር ለእኔ ንገሪኝ ይላታል። እሺ አመሰግናለሁ ትለዋለች። ስለ ሶነርም አንዳንድ ነገር ይነግራታል። ሶነር እንደ እኔ ነው፣ እኔም ወጣት እንደነበርኩ እንደዚህ ለስራ መሮጥ ነበር፣ ጊዜ የለኝም ነበር እና ጊዜ ሰጠሽ ትረጇዋለሽ ብዬ አስባለሁ ብሎ ሁሉንም በእርጋታ ያስረዳታል። በሌላ በኩል የሶነር እናትና የቱርካን እናት አሁንም ውይይታቸውን ቀጥለዋል። እናም ይሄን ነገር እኔ የምንፈታው ነገር ነው ብዬ አስቤ ነው፣ እኔና አንቺ እንፈታዋለን ብዬ ነው ትላታለች የቱርካን እናት። የሶነር እናት አዎ ልክ ነች። ማንኛውም ሙሽራ መጀመሪያ ላይ እንደዚህ አይነት ነገር ይፈጠራል እና ሁሉም ነገር አስተካክላለሁ። ያንቺም ልጅ ጉድለት አላት፣ ጉድለቷን ልታሟላ ትችላለች። ሰራተኛ አለ፣ ሹፌር አለ፣ ሁሉ ነገር አለ። ነገር ግን እሷ ጭንቅላቷ ውስጥ ያለው ስለ አባቷ ቤት ብቻ ነው የምታስበው እና ይሄን ነገር ማስተካከል አለባት ትላለች። የቱርካን እናትም እሺ ልክ ነሽ፣ እሱን ታስተካክላለች፣ በቀስታ ትለምደዋለች ትላታለች። እኔም ስለ ሶነር ጉድለት አውቃለሁ፣ እሱን ያስተካክላል። የስራ ብዛት አለበት፣ ጊዜ አይሰጣትም፣ ያንን ጊዜ እንዲሰጣት አደርጋለሁ ይባባሉና ተስማምቶ ከቤት ትወጣለች። ሰላማዊ ብላትም ጎረቤቶቹ እያዩ ነው ወደ መኪና ትገባለች።
መንገድ ላይ የሶነር እናት እሳት ጎትሳ እሳት ለብሳ እየሄደች ነው። ሾፌሯም ወደ ሱቅ መሄድ ትፈልጊያለሽ፣ ገበያ ምናምን ትፈልጊያለሽ ይላታል። አልፈልግም፣ ቀጥታ ወደ ቤት ሂጅ፣ ወደ ቤት ሂድ ነው የምልህ ብላ በቁጣዋ ትገላምጠዋለች። ሾፌርም እሺ ብሎ ወደፊት ይሄዳል። ቱርካን ቱርካን ያደረግሽውን ነገር ተመልከች እያለ በቱርካን እየተበሳጨች ትሄዳለች።
ሌላ በኩል እዚህ ጋር የነ ቱርካን አባት ከወንድሙ ልጅ ጋር እያወራ ነው። እናም የወንድሙ ልጅ እኔ የራሴን ስራ መስራት እፈልጋለሁ፣ የራሴን ስራ መጀመር እፈልጋለሁ። የቱርካን አባት ታዲያ እኔ ምን አገባኝ፣ ትችላለህ። የዛን ሰዓት ይኸውልህ ወንድሜ 250 ሚሊዮን ብር እፈልጋለሁ ታውቃለህ ይለዋል። የዛን ሰዓት ስሜታዊ ሆኖ ምን ማለት ነው? ከየት ነው የማመጣልህ ይሄን ያህል ብር ብሎ ሮጦ አንገቱን ይዘዋል። አንገቱንም በፍርሃት ዞር ዞር ብሎ ሰዎች ምን ይሉኛል ሲል ይለቀዋል። ይኸውልህ ወንድሜ እኔ ምንም የምፈራው ነገር የለም። ይህን ገንዘብ በፍጥነት ማታመጣ ከሆነ ሁሉንም ነገር ቀጥታ ሄጄ ለልጅ ለሙሽራዋ ነው የምነግራት ብሎ ታስፈራርቶት ሄደ። ሌላ በኩል ደሪያና ጀነት እዚህ ጋር ቁጭ ብለው እያወሩ እያለ ወዲያውኑ ሰርዳር ከጓደኛቸው ጋር እየመጣ እያለ ደሪያ ታየዋለች። ተመልከች ተመልከች ጉድሽን፣ ያው አብራው እየመጣችልሽ ነው ትላታለች። አቦ እንደዚህ አይነት ወሬ አቁሚ ትላትና ወሬውን ታስቀይሳታለች። ወዲያውኑ ያውልሽ ከፊት ለፊት ያንቺን መጣልሽ ትላትና ታሳያታለች ብላ በድንጋጤ ደሪያ ፍቅረኛዋን ስታይ በጉጉት ትጠብቀዋለች። ወደ እነሱም ይመጣል። ስለ ትምህርት ይጠያየቃሉ እና የቅርጫት ኳሱ እንዴት እየሄደልን ነው ብለውት ስለ እሱ ይነግራቸዋል። እናትም ደሪያ እኮ የቅርጫት ኳስ አፍቃሪ ናት ትለዋለች። በጣም ነው የምትወደው ትለዋለች። አይደል አንድ ቀን እንጫወታለን በሉ ሰላም ዋሉ ብሏቸው ይሄዳል። ወደ ሆኑ ደሪያ ለምን ደስ አልሽው ትላታለች። ጀነትም አቦ ስቀልድሽ ነው፣ ለምንድን ነው እንደዚህ የምትቆጪው? በቃ ስቀልድሽ ነው ትልና ታረጋጋታለች። ደሪያ ግን በጣም ደስ ብሏት ነበር። በሌላ በኩል የነጀነት አባት ወደ መስሪያ ቤቱ እየገባ ነው። ነገር ግን አንድ ጥሩ ነገር የምነግርህ ነገር አለ፣ ጥሩ ነገር መጥቶልናል ብሎ የስራ አጋሩ ሊነግረው ሲል እሱ በጣም ተበሳጭቶና ተጨንቆ ነበርና ቆይ አንድ ጊዜ በኋላ እንነጋገራለን ብሎት ወደ ቢሮ ይገባል። በሌላ በኩል ሶነር ወደ ውጭ ሊወጣ ሲል ቱርካንን ያታል። ይኸውልሽ ቱርካን፣ ዛሬ ጠበቃውን አናግረዋለሁ፣ የፍቺ ሂደቱን እንዲጨርስልን በፍጥነት እነግረዋለሁ። እናቴ ብዙ ጥያቄ ልጠይቅሽ ትችላለች፣ ነገር ግን ምንም ነገር እንዳትነግሪያት ብሏት በሩን ዘግቶባት ሲወጣ ቱርካን በጣም ይከፋታል። እዛውን ቆማ እያብሰለሰለች እያለ ከኋላዋ ሰራተኛዋ ትመጣና እናትሽ በስልክ ትፈልግሻለች ብላ ስልኩን ትሰጣታለች። ቱርካንም ወደ ሌላ ክፍል ሄዳ ስልኩን ታነሳና እማዬ ደህና ነሽ ትላታለች። ደህና ነኝ ልጄ፣ እንዴት ነሽ አንቺ? ምንም ነገር አላናግርሻትም አይደል ለአማትሽ ትላታለች። አዎ ምንም አልተናገርኩ እስካሁን ትላለች። ይኸውልሽ ልጄ እኔ አንድ እርምጃ ተራምጃለሁኝ፣ አናግሬያታለሁ። ምን እንዳሰበች ልትገባኝ አልቻለችም እናቱ። ስለዚህ እንየው እስኪ አንድ ነገር አንቺም ትንሽ ነገሪያትና ከዛም በኋላ የሚፈጠረውን ነገር እናያለን ልጄ ትላታለች። ቱርካንም እንባዋ እየተዝረከረከ እሺ እማዬ ትላትና ስልኩን ይዘጋሉ። ሌላ በኩል ሶነር እዚህ ጋር መጥቶ አትክልት ቦታ የወይራ ዘይት ማምረቻውን ከሰራተኛው ጋር እያወራ ነው። እንዴት መሆን እንዳለበት እያወሩ ትንሽ ከተራመዱ በኋላ አንድ ነገር ላስቸግርህ፣ የፍቺ ጠበቃ ይህን ሂደት የሚያጠናቅቅልኝ ብትፈልግልኝ የምታውቀው ሰው ካለ ይለዋል። አንድ ሰው ማውቀው አለ፣ እሱን አናግርልሃለሁ ይለውና አመሰግናለሁ ብሎ ሄድ እንዳለ ፍቅረኛው ትደውለታለች። የት ነህ ትለዋለች። እስራ ቦታ ነኝ ይላታል። እሺ ማታ ትመጣለህ ትለዋለች። አይ አልመጣም ውዴ እና አሁንም ስራ ላይ ነኝ፣ busy ነኝ፣ ልመጣ አልችልም። ማታም ቱርካንን እያሰቃየቻት ነው እናቴ። ስለዚህ የእኔ ግዴታ አለብኝ፣ ከዛ እስከወጣች ድረስ እሷን የመጠበቅ ግዴታ አለብኝ፣ እባክሽ ይላታል። እሺ እዛው እሷን ጠብቅ ብላ በቁጣ ትዘጋበታለች ስልኩን። በሌላ በኩል ቱርካን ወፏን እያወራች ነው። እርቦሻል አይደል ምግብ ላምጣልሽ ትላታለች። የሶነር እናት ትመጣለች። በሩን በርግዳ በመግባት አትክልት ቦታ ቡና ይዘሽ ነይ ትላታለች። ደህና ነሽ ግን ስትላትም ነገርኩሽ የነገርኩሽን አድርጊ ብላ ትመለሳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 17 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።